بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። የምንወዳችሁ ተመልካቾቻችን እንዴት ቆያችሁ? በያላችሁበት ሰላምታችን ወደ እናንተ ይድረስ። السلام عليكم ورحمة الله تعالى وبركاته። ሳምንታችሁ እንዴት አለፈ? ክረምቱ እንዴት ይዟችኋል? ሀገር ውስጥ ላላችሁ፣ ባህር ማዶ ለምትገኙ ስራ እንዴት ነው? ትምህርት፣ ቤተሰብ ሁሉ ሰላም? እኛ ጋር አልሐምዱሊላህ።
የአየር ጸባዩ እንዴት አድርጓችኋል? የተለያዩ አካባቢዎች ኃይለኛ በረዶ እየዘነበ እንደሆነ እየተሰማ ነው። በተለይ ካናዳ አካባቢ ብርድ፣ ንፋስ፣ አሜሪካም እንደዚሁ ኃይለኛ የሆነ ንፋስ እያየን እየሰማን ያለ ነው። የፍልስጤም ህጻናት፣ የፍልስጤም
ጋዛ።
አላህ፣ እዛ ደግሞ አስጨናቂ ነገር እያየን እየሰማን ነው። ሳምንቱን በምትለው ባልከው ነው፣ በዛ ላይ ተመስርተን ነው ይህን ያነሳ ነው። ማሜ ኡስታዝ እንዴት ኖት? እንዴት ከረሙ? እንዴት ይዞታል?
አልሐምዱሊላህ።
እንዴት ናችሁ ሼህ?
ደህና ነን።
ክረምቱ እንዴት እያደረጉት ነው?
ምንም ያህል ደህና ነው።
ብርዱ?
አልሐምዱሊላህ።
መርሐባ እጆ ከምን ዛሬ?
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ያው በጋብቻ ዙሪያ ነው። ከዛ በስተፊት ስለ ሶላት ታዕሊቅ እናድርግና
መርሐባ።
ሶላት ውስጥ የሚወደድ ነገር አለ፣ የሚጠላ ነገር አለ። ሶላታችን ሶላት ሆኖ እንዲዋጋ ቢስ እንዳይሆን ከሚጠሉ ነገሮች التفات ነው። ሶላት ውስጥ ሆኖ መዟዟር የኹሹዕ ምልክት አይደለም፣ አደብም አይደለም። አነስ ብን ማሊክ قال لي رسول الله صلى الله عليه وسلم يا بني ልጄ ሆይ አሉኝ ይላል። إياك والالتفات في الصلاة፣ ሶላት ውስጥ ገብተህ እንዲያትዟዟር አደራህን አደራህን አሉኝ ይላል። فإن الالتفات في الصلاة هلكة ጥፋት ነው። ለምን? لأنه طاعة الشيطان ሰይጣንን ማስደሰት ነው።
መዟዟር፣ ፊትን ወደ ግራ ወደ ቀኝ የሆነ ነገር ማየት።
እንዲህ እኮ ነው። ታንገትማ ተሆነ
ያስወጣል።
ተሶላት ጨዋታ ወጣ። እንዲያው በአይኑ እንኳ ወደዚህ ወደዛ።
ምክንያቶች አንዳንድ ጊዜ ሊያስገድዱን ይችላል።
አስገዳጅ ነገር ካለ ችግር የለም። ዶሩ ነገር ካለ ያለምንም ምክንያት መዟዟር አይፈቀድም። التفات ሲባል ሁለት አይነት ነው። ማዕነዊና ሕስይና ማዕነዊ ይባላል። ሕስዩን አንተውን ኃላፊነት ሰጠህ ትኩረትህን ወደ አንድ አቅጣጫ ወደ ቂብላ ብቻ ማድረግ ነው ያለብህ። ይሄ ውጫዊ ነገር ነው። ማዕነዊ ከሆነ ውስጥ ውስወሳ ነው። እሱን أعوذ بالله من الشيطان الرجيم ብለህ ገና ፋቲሃ መቅራት ውስጥ መግባት ነው። በዚህ መልኩ ነው መሰገድ ያለበት እና يستحب للمصلي أن ينظر في القيام إلى موضع سجوده ኹሹዕ እንዲመጣለት ወስዋስን ለመቀነስ ምንድን ማድረግ አለበት? ተሐረመ በኋላ መሐለ ስጁድ ነው ማየት ያለበት። እንግዲህ ፊት ያለውን ሰው ጣራውን፣ ግድግዳውን ሳይሆን የሚነበብ ነገር ከፊት መኖር የለበትም። የሚታይ የሚወሰውስ ነገር መኖር የለበትም። እናም መሐለ ስጁድን ብቻ ቆመህ ባለህበት ሰዓት ጎንበስ ስትል ደግሞ ምንድን ነው إلى ظهور قدميه የእግሮቹን ጫማ ነው ማየት ያለበት።
ያ ማለት ሩኩዕ ላይ?
ሩኩዕ ላይ።
ምን ቆሜ ልሞክረው እንዴ?
አዎ፣ ቆመህ እናየው እስቲ።
ብስሚላህ።
ተሐረምክ በኋላ።
ስሐርም ለምን አንጀምርም?
አዎ።
ወደ እርሶ actually አሁን የስቱዲዮ ቂብላ ራሱ ወደዚህ ነው፣ ወደ ሁሴን።
ግን ወደ ተመልካቾች እንዲሆን።
ወደ ተመልካች እንዲሆን ስሐርም መጣሁኝ፣ እጄን ማንሳት።
እግርህን መጀመሪያ ቂብላ ሲይዝ እግርህን።
አሃ፣ እግርም ቂብላ ይዛል።
እግር ቂብላ መያዝ አለበት።
Okay፣ እንደዚህ ነበር የቆምኩት።
መስፋት የለበትም።
ሰሜንና ምስራቅ አረኮ።
ተማም። ይኸውና ለምሳሌ ይስተው ተባለ።
የእግርህ ጣትና ግንባርህ አንድ አቅጣጫ መያዝ አለበት።
حاضر፣ ቆምኩኝ፣ ቀጥ አልኩኝ ማለት ነው።
ሐረምክ።
ሲሐረም።
ስሐርም ለምን አንጀምርም?
እኮ ሐረም።
ተማም። الله أكبر።
በቃ።
ወደ ትከሻ ግን እኮ አልወሰድከውም።
አሁን ፋቲሃ ስቀራ የምታየው እንደው ስጁድ በጠርግበት።
ተማም። እጄን ግን ልክ ነበርኩ።
አዎ፣ ልክ ነህ።
ትከሻ ጋር።
አዎ።
ወደ ኋላ መለስ ሳያደርገው እንዲ ኡስታዝ?
ችግር የለውም እሱ።
ተማም።
ስጁድ እኔ
እሺ፣ ስጁዱ ጋር ከመምጣቴ በፊት ብዙ ጊዜ ስናሐርም እጃችን እዚህ አካባቢ፣ እምብርታችን አካባቢ፣ ከእምብርት በታች ከደረት በላይ።
ይቻላል። ሁሉም ሁሉም ይቻላል።
መልቀቅም ትችላለህ።
Okay፣ ሁሉም ችግር የለውም። ተማም። So ቆምኩኝ ሰላት ላይ التفات አሁን ያሉት እርሶ እኔ እንደዚህ ቆሜ ስጁድ የማደርግበትን ቦታ እንዳይ ነው አሁን የሚፈለገው።
አዎ። ሰው ማለፍ የምትከላከለውም ተስጁድ ወደ ያለውን አይደለም፣ በስጁድና በአንተ መካከል ያለውን ነው።
አሃ፣ ሲትር ምናምን ሳላስቀምጥም?
ስትር ብታስቀምጥም ባታስቀምጥም ማስቀመጡ በጣም አስፈላጊ ነው። አጋጣሚ የሚያልፍ ካለ
በእጄ መልሳለሁ። ሁለተኛ ከደገመ መልሳለሁ። በሶስተኛው ይጋደለው የሚል ነገር አለ።
ትገፈትረዋለህ። መች ይገደልሃል?
በአንድ የምትሞትልህ
ስጁድ አድርግ። አሁን ስጁድ አድርግ እስኪ።
ተማም። እዚህ ጋር ነው የማየው። እንደዚህ ማለት አልችልም።
አይቻልም።
ከፊት ለፊት ያለውን ትከሻ።
አዎ፣ ወስዋስ ለመቀነስ
ስጁድ ቦታ ብቻ ነው። ተማም።
ደግሞ ሩኩ አድርግ።
ሩኩ አደረግን።
አሁን የእግሮችን
ሩኩ ሲደረግ ብዙ ጊዜ ስጁድ የሚደረግበትን ቦታ ነው የምናየው።
የእግሮችን ጫማይ በቃ እነሱን ታያለህ።
ጣቶቼን Okay፣
አሁን ሰሚ አላህ
እንዲህ ነው እንጂ ወደዚህ የለም፣
አያስፈልግም። ወስዋሳ የሚቀንሰው እዚህ ስታይ ነው።
እዚህ ጋር ያለው ጥሩ።
የሚወደደው ይሄ ነው። አሁን ቀጥ በል ሰሚ አላህ አሁን በዛው ስጁድ ቦታ ላይ አሁን ውረድ፣ ስጁድ ውረድ።
اعتدال። ስጁድ ቦታ ነው። ስጁድ ልወርድ ነው። እንደዚህ የለውም ለስጁድ።
አስ ውረድ።
ተማም።
ከየት አመጣው? አሁን
ውረድ።
እና እዚህ ጋርም ሁለት ጥያቄ አለኝ።
አሁን እሱ ላይ ደግሞ አፍንጫህን ነው የምታየው።
አፍንጫው
እንዴት
አፍንጫ ስጁድ ላይ ሆነህ አይነ ወደ አፍንጫ ይሁን በቃ ስጁድ ላይ።
አሃ okay።
አሁን ቁጭ በል።
እንዴት ያየዋል ኡስታዝ? አፍንጫው
አይ አየሁት። ሁሴን አይተኸው አታውቅም። እኔ አየሁት። አዎ Okay።
እጅህን ነው የምታየው። አሁን እጅህን አይደለም፣
ስጁድ ቦታዬን አይደለም እዚህ ኦ ተሸሁድ ሳደርግ ነው አተህያቱ ላይ እሺ፣ አተህያቱ ላይ እሺ።
ታያቱ ስቀራ እሱ ላይ አታያቱ ተሸሁድ ስታደርግ እጆችህን ነው የምታየው።
Okay።
አሁንም ጭነውን እጆችህን ከዛ በኋላ أشهد أن لا إله إلا ስትል ጣትህን ታያታለህ።
Okay።
ከዛ በኋላ አሁንም አሰላሙ አለይኩም ስትል ተዙ ካለበት ተነስተህ እንደዚህ በል።
ሰላም
ላ ላ ላ ሐራም ሐራም።
የጣት ማንቀሳቀስ የጣት ማንቀሳቀስ
ይሄ አይፈቀድም ብለዋል። እሱን በሁለቱም ይቻላል ይላሉ ብዬ ነው። ሁሴን ያለው እቺ ጣት ማርገብገቧ ነው።
አሰላምታውን
እሺ፣ ሳሰላምት እሺ፣
ቀጥ ቀጥ ወደዚህ
አዎ፣
አሰላሙ አለይኩም ወራህመቱላህ።
እንዲህ የምትል ከሆነ X ነው። እንደዛ አትበል።
ሲበል የምትሳለመውን ነገር
ባለፈው እንዳሉት እንደዚህም የለም ብለዋል አይደለ? ተማም ኸይር። ሸህ እንትን ላይ እንደው አንዴ የመጨረሻ ጥያቄ፣ ስንወርድ اعتدال አደረግን፣ ከዛ ወደ ስጁድ ልወርድ ነው። ስጁድ ላይ ስንወርድ ጉልበት ነው ማስቀደም ያለብኝ ወይስ አሁን እንደዚህ መጣ
እጅ ነው?
ጉልበት ነው የሚቀድመው።
እጅ ነው የሚቀድመው። ጉልበት ይቀድማል። Okay፣ ጉልበት ነው የሚቀድመው። ተማም ጠቃሚ ነው። እቺ በጣም ጥሩ takeaway ናት።
ሰፊነቱን ነጃ።
መርሐባ።
وعن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم لينتهين ይከልከል። እዚህ ላይ لينتهين ላሙ ምንድን ነው ይላሉ? جواب القسم ነው። ቃለ መሐላ አለ ተፊት ወደቀ። ወላሂ لينتهين መከልከል አለበት ብለዋል። እና لام الأمر ነው ያሉ ለ جواب القسم ነው። لينتهين لينزجرن لينزجرن መገሰጥ መከልከል አለበት ብለው عن رفعهم أبصارهم عن رفعهم أبصارهم ቀጥ ማለትም አይፈቀድም። እንደዚህ
ወደ ላይ ማየት
عند الدعاء في الصلاة በዱዓም ይሁን ተሶላትም ውጭ ይሁን ወደ ላይ ቀጥ ማለት አይፈቀድም። እጅን ወደ ላይ ማድረግ እንጂ ወደ ላይ ማንጋጠጥ አልተፈቀደም። ከነቢዩም አልተገኘም።
ዱዓም ሲደረግ ቢሆን
እንደዚህ አይባልም። እጅህን ነው እንደዚህ የምታደርገው። ነቢያችን ያደርጉት ይኸው ነው።
ያ ረቢ ምናምን እንደዚህ እንላለን እኮ።
ወደ ላይ ቀጥ ማለት አይፈቀድም። አደብም አይደለም። እና ይሄ ቂብለቱ ሶላት ነውና ቂብለቱ ዱዓ ነውና ቂብለቱ ዱዓ ነው። እጅህ በቃ አለቀ። አንተ ጎንበስ ብለህ ነው መለመን ያለብህ፣ ቀጥ ማለት የለብህም። እና خصوصا وقت الدعاء لإبهام أن المدعو في الجهة العليا مع تعاليه عن الجهات كلها ከሁሉም በላይ እንደሆነ ሁሉ አላህ ዱዓን ከወደ ረሱል ዘርግተህ ለምነው እንጂ አንተ ተራስ ታንገትህ ቀጥ አትበል። እናም فرفع الأبصار ክልክል ነው مطلقا في الصلاة أو وفي غير الصلاة أو لتخطفن أبصاركم ብለዋል። أبصارهم لتسلبن أبصارهم ወይ አይናቸው ብርሃን በዛው ይጥፋላቸውና ጠፍቶ ቅርና ብለዋል። ሶላት ውስጥ ሁነው ቀጥ የሚሉ ሰዎች አያርፉም እንዴ?
ወደ ላይ የሚያዩ ሰዎች
والله لينتهين أقوام عن الرفع أو لتسلبن أبصارهم ما بال أقوام يرفعون أبصارهم ምንድን ነው ወደ ሰማይ ሰዎች ቀጥ የሚሉት إلى السماء في صلاتهم فاشتد قوله ይሄ በጣም አጠንክረው የተናገሩት في ذلك እናም ከልክለዋል ነቢዩ صلى الله عليه وسلم ሶላት ውስጥ ናችሁ ቀጥ አትበሉ።
ነቢያችን ቀጥሉ ነበር። አዎ حتى نزلت عليهم الذين هم في صلاتهم خاشعون የሚለው አያ ሲወርድ فطأطأ رأسه ጎንበስ እንዲያው ነው የቀሩት። በፊት ቀጥሉ ነበር።
ወደ ላይ ይሉ ነበር።
قد أفلح المؤمنون الذين هم في صلاتهم خاشعون። የኹሹዕ ምልክቱ ይኸው ነው። መዟዟርም አይደለም፣ ቀጥ ማለትም አይደለም። ይህን ያህል ልንጠብቅ ይገባል ሶላት ላይ። بعض السلف አራት ነገር ብለዋል። من الجفاء ሸም ሐያ ማጣት ነው፣ አደበቢስነት ድርቀት ነው ብለዋል። ሰለፎች ናቸው እንዲህ ያሉት። ምንድን ነው? الالتفات يكره الالتفات መዟዟር፣ ሶላት ውስጥ ነው መዟዟር ያላስፈላጊ ነገር። በሱና ሶላት ከሆነ ችግር የለውም ይባላል። እሱም ቢሆን አይሆንም፣ ضعيف ነው። ዶሪሩ አስቸጋሪ ካልሆነ በስተቀር መዟዟር አይፈቀድም። إلا لحاجة كخوف የሚያስፈራ ነገር ታጋጠመ እንግዲህ ጎና ያለውን ሻንጣ የሚወስድብህ ታገኘህ ታየህ ጫማህን ላለማስወሰድ መዞር አይቀርም። ያ አስገዳይ ነገር ሲኖር አንዱ ይሄ ሲሆን مسح الوجه ሶላት ውስጥ ሆኖ ፊቱን መጠራረግ ይሄ من الجفاء ነው።
ጺምን እንደዚህ መንካት
እንደው መነካካት አለ አስፈላጊ ያልሆነ ነገር መነካካት፣ ፊቱ መጠራረግ። ሶስተኛው تسوية الحصى ሱጁድ የምታደርግበትን ነገር መደልደል ወይም መጠራረግ ካስፈለገም አንዴ በቃ አለቀ እንጂ መደልደል፣ መጠራረግ፣ ማበጃጀት ይህ የጨዋታ ውስጥ ነው ያለው እንጂ ሶላት ውስጥ አይደለም። አራተኛው ብዙ የምንረሳው ነገር ነው። أن يصلي بطريق من يمر بين يديه እበር ላይ ሶላት ሰው መተላለፊያ ላይ መሐረም እንግዲህ ሶላት ሰግዶ ቶሎ ለበውል የሚወጣ አለ፣ ባለ ሀጃ ባለ ጉዳይ አለ። እበር ላይ ይሄ ሰው መተላለፊያ ነው ማለት ሲገባው ዝም ብሎ ሀርሞ መንገድ የሚዘጋ ሰው
ጀማው እንዳያመልጠን እናደርጋለን ብዙ ጊዜ።
ግን እንትኑ ሰፉ ከሞላ
ሱና ሶላት እኮ ነው።
ሱና
ሱና ሶላት እኮ ነው። ሱናው ኢማሙ ሰላመት አይደለም። ቸኩሎ የሚወጣ ሰው አለ፣ ዑዝር ያለበት ሰው አለ። ሲወጣ በሩ ላይ ሀርሟል። ሱና ሶላት መሆን የለበትም። ይሄ ሰው መተላለፊያ ነው ወይንስ አይደለም ብለህ አስበህ ነው መሐረም ያለብህ። ሱናም ቀብልያም ይሁን ባዕድያ ሰግድ ሰው መተላለፊያ ላይ አትስገድ፣ ሰው አታስቸግር፣ ሰውን ማጉላት من الجفاء ነው ብለዋል።
መንገድ ላይ በጣም ችግር አለ። ድርቀት ነው ማለት ከልብ ድርቀት ጋር ይገናኛል። ምናልባት ሼህ አንዲት ጥያቄ ብቻ የተነሱት ነገሮች ግልጽ ስለሆኑ ማለት ነው። አሁን በተለይ ፊት ማበስ ምናምን ስጁድ አድርገን ስንነሳ ጥቃቅን አቧራዎች፣ ኮረቶች ምናምን ግንባራችን ይዞ ይነሳል።
ዑዙር ካለ ችግር አንዴ ጠርጋለህ፣ ሁለተኛውም ረካ ላይ ሶስተኛውም ረካ ላይ እንዲሁ በተነሳ ቁጥር በተቀመጥክ ቁጥር ፊት መጠራረግ ምን አስፈለገ?
መስታወት ላይ እንደቆመ ሰው ባልሆን ነው። ተማም። ሌላ ኢልቲፋት ላይ በጣም ብዙዎቻችን የምንቸገርበት የሚመስለኝ እንሰግድና ሰላት ውስጥ እንደገባን አጅሬ ይጠራል ስልክ ማለት ነው። እሱ ጋር በደንብ አንድ frame ቢሰጡን ደስ ይለኛል። ለምሳሌ ስልኬ ጠራ፣ አጋጥሟችሁ ሊያውቅ ይችላል። ሼክ ሁሴንም አጋጥሞ ሊሆን ይችላል። ብዙዎቻችሁ ሊያጋጥ እንደዚህ እናወጣዋለን፣ እናየዋለን። ሰላት ላይ ነኝ እኮ
እና መልዕክት ተቀበልክ ምን
الذين أنعمت عليهم غير المغضوب እንደዚህ አላጋጠመህም?
አላህ አላህ ተሰላት ውጭ
መልእክት አስተላለፈ እኮ።
አነበብክም ተቀበልክም። ማን ነው የደወለው ማለት ነው? ስሙን ማየት
እሱን በደንብ እስቲ
አለ በደንብ
ተሶላት ወጣ እኮ።
አላየህ? በደንብ አለ እኮ ሼክ።
አውጥቶ አይቶ የዘጋ ሰው
ማጥፋት ከሆነ ባለበት ማጥፋት ነው። ተዋጣውም ማጥፋት ብቻ ነው እንጂ ማን ነው ከየት ነው ብለህ ታየህ በቃ አለቀ ነገሩ።
አስቸኳይ ጉዳይ ከሆነ እኮ
እየሰገድኩ ነው ማለት እኮ ነው የቀረህ እንጂ መልእክት ተቀበላል።
ሰላት ውስጥ
ሰላት ላይ ነኝ እሱ በፊት ይባል ነበረ አላፊክራ። አሁን እሱ ቀርቷል። በእርግጥ text የሚልክም ሰው አጋጥሞ text የሚልክ ሰው አለ።
አይቻለሁ። የሆነ
አይንህ ሳይገናኝ ከሞባይሉ ጋር ማጥፋት በቃ
ባለበት እዛው ነካ ማድረግ ነው። ሰው እንዳይወሰውስ
እዚያ ደረጃ መድረስ አያስፈልግም። ሰላት ስልኩን ዘግቶት ይግባ እንጂ
እንደው ረስቶ ተገባስ
ረስቶት ከገባ እንበል እንጂ ዘግቶት ይግባ። ይረብሻል እኮ መስጂድ ውስጥ።
ባለፈው ሳምንት ስለ ውሻ አንስተን ነበር።
አዎ ኢማም ማሊክና ያ አጠገባቸው መጥቶ
የመጣውም ኢማሙ አህመድ ናቸውም ይባላል። ኢማሙ ማሊክ ዘንዳ ሊቀሩ መጥተው ነው ይባላል።
ጉድ
ራሳቸው አይደሉም የሚል እንዳለ ሆኖ የሚልም አለ። ሐቂቃው እንግዲህ አላህ ያውቀው። እና ጉዳዩ ምን መሰለህ፣ ይሄ እንዲህ ሐዲስም ተሆኖ ይወራል። ነብዩ ናቸው ያሉት። አይ እሱ እንኳ ውሸት ነው አይደሉም። አቡ ሁረራ ብለውታል ነብዩ ተነብዩ ይዘው من قطع رجاء من ارتجى رجع الله منه قطع الله منه رجاءه يوم القيامة፣ አላህ ተሱ የሚፈልገውን ተስፋውን ይቆርጥበታል ብለው ያሉት ነብዩ ናቸው። አይደለም እሳቸው አይደለም ነብዩ፣ ሐዲስ አይደለም ይሄ። فلم يلج الجنة ጀነትም አይገባም ተብሏል። እናም وعلى كل حال ኢማሙ ማሊክ ዝም አሉ። ሰላሙ አለይኩም ሲሉ ኢማሙ አህመድ ማነህ ከየት ለፈትዋ ነው የመጣው ለቂራትም ነው ሳይሉት ዝም ብለው ኽድሚያቸውን ውሻውን ከደሙ ነው ያሉት።
ቁስሉን እያጸዱ ነው።
እና ሰርተው ጨረሱ። ቀጥ ሲሉ አዩአቸው።
ቅር አላቸው ኢማሙ አህመድ።
ቅር ተሰኘ እንዴ? አዎ እንዴት አልሰኝም አሏቸው። وأرضنا هذه ليست አሉ بأرض كلاب፣ እኛ ሰፈር እኮ እኛ ሀገር አካባቢ ውሻ የለም። ይሄ ውሻ ድንገት ነው የመጣው እንግዲያ ነው። وقد قصدني هذا الكلب እኔን ፈልጎ መጥቶ እና فخفت أن أقطع رجاءه እንዲህ እየከደምኩት እያለ ክድማውን ባቋረጥበት فيقطع الله رجائي منه يوم القيامة አላህ የቅያማ ቀን ረህመቱ ይቆርጥብኛል ብዬ ስለፈራሁ ነው። فقال ኢማሙ አሕመድ هذا الحديث يكفيني ያሉ ይባላል። በቃ ለዛሬው ቅርአት ይኸው ይበቃኛል። እና ተዚህ ምን ይዘው ምንድን ነው ارحموا من في الأرض يرحمكم من في السماء፣ ሰውም ይሁን ውሻም ይሁን ድመትም ይሁን መሬት ላለ እዘኑ፣ ለታመም ይሁን ለተራበ ለተጠማ ሰው እዘኑለት። የምታዝኑ ከሆነ አላህ ያዝንላችኋል። ስለዚህ ይቆርጣል አይቆርጥም፣ ይሄ ሌላም ሀዲስ የሚያጠናክረው ሀዲስ አይጠፋም። ምሳሌ والله في عون العبد ما كان العبد في عون أخيه፣ አላህ ሰውየውን ያግዘዋል ሰውየው ወንድሙን እስታገዘ ድረስ እና ያግዘዋል። አላህ እንዲያግዛችሁ ተፈለጋችሁ አታቋርጡ። ይሄን በተለይ ይሄ ሙሲባ ዘመን አሁን ሞባይል መጣ። ባለፈው እንዳየነው የሆነ ችግር እያዋየህ እያለ በመሀል ስልክ ማንሳት። በድሮ ዘመን ይኸው ሸማኔዎች ነበሩ፣ ደርሰንባቸዋል። ሸማኔዎች አባቶች ነበሩ። ሸማኔ ማለት እንዲህ መደወር መስራት ማለት ነው።
ይደውራል፣
እንዲህ እየደወረ እያለ ልጅም ይላክ ትልቅ ሰውም ይመጣና ጉዳዩ ሲነግረው እንዲህ በዚህ መደወሩን ይዞ ነው የሚያዳምጠው። እንዲህ እየሰራ አያዳምጥም፣ ያቆመዋል። በቃ ሴትም የሆኑ ወንድም ጉዳዩን ጥያቄውን እስከጨረሰ ድረስ ሰጥቶ ከሄደ በኋላ ስራ የሚጀምረው።
ትኩረት ሰጥቶ ይሰማል።
የሚጠልፍም ከሆነ ጠላፊዎች ነበሩ ድሮ። በቃ ክርና መርፌ ይዞ ክሩን በዚህ መርፌውን በዚህ ይዞ ሲል ድንገት ሰው ዋሲጧ ተመጣ ያን ያስጨርሰዋል። ክሩንም በዚህ ይዞ እንጂ እንዲህ ክሩ መርፌው ቀዳዳ ክር እየጨመረ አያዋራም፣
አይንቀውም ማለት ነው።
አስጨርሶት ነው። ይሄማ እንዲህ ከሆነ እንደዛና እንደዚህ ነው ብሎ ከሱ ሰው የተሸኘ በኋላ ነው ክርና መርፌውን መስገ ልብስ የሚሰፋም ቢሆን እንደዛው ያቆማል ስራው። ለደቂቃም ይሁን ለሶስት ለአምስት ደቂቃም ይሁን አንድ ደቂቃ ይፍጅም የመጣበትን ጉዳይ እሱ ታስጨረሰ በኋላ ነበር።
አደብ ነው ይሄ
አደብ። እና አሁን እንግዲህ የሞባይል ነገር ሁለት ሰዎች እዚህ ቁጭ ብለው ሳይገናኙ እንደው አንድ ቤት ይቆያ አንድ ስፍራ ተቀምጠዋል፣ አንድ ቤት ይኖራሉ እንጂ የማይገናኙበት ዘመን የመጣ ነው።
ተበላሽቷል
አሞኛል ያለ ሰው፣ ቸግሮኛል ያለ ሰው ስታዳምጠው ችግሩን የቀረፍክለት ይቆጥረዋል። ማዳመጥ እንድንለማመድ በሰው ጉዳይ ላይ አንቀልድ።
መርሐባ ኸይር።
መርሐባ።
አደብን በተመለከተ ኡስታዝ አሁን ሲነግሩን ነበር። ቀደም ሲል ደግሞ ሰላት ላይ ልንከተላቸው የሚገባ ስርዓቶችን እንዲሁ ማሜ እያሳየን ነበር። በመጀመሪያው ክፍል ጥሩ የሳትናቸውን ነገሮች እንደምናርማችሁ ተስፋ እናደርጋለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። ሳምንት እንግዲህ ኡስታዝ ሳምንት ብቻ ሳይሆን በተከታታይ ሲያነሱት የነበረው ትዳር ላይ መስተካከል ስለሚገባው በተለይ ከቤተሰቦች ጋር ተያይዞ በትዳር ሕይወት ውስጥ ልንከተል የሚገባው ስርዓትን በተመለከተ በሰፊው ሲያብራራውልን ቆይቷል። ዛሬም የቀጠሉ ነገሮች ይኖራሉ ብለን እንጠብቃለን። ኸይር፣ ወደ እሱ እናምራ ኡስታዝ። መርሐባ።
صلوا على رسول الله صلى الله عليه وسلم። اللهم صل على محمد وعلى محمد። ክታብ ታስፈልገህ ትይዛለህ።
መርሐባ መርሐባ።
አስረኛ ነው።
አስረኛው ላይ ነው። ኸይር እሺ። አስረኛውን እንቅራው።
ተከታተል ነው ያሉት።
صلوا على رسول الله صلى الله عليه وسلم። العاشر 10ኛው አዳብ በጋብቻ ዙሪያ ዘጠኙን አይተናል። 10ኛው ላይ ነው في آداب الجماع። ለሁሉም አዳብ የሌለው ነገር አለ። የመውጫ፣ የመግቢያ፣ ለመብላት፣ ለመጠጣት፣ አብሮ ለመኖር፣ حتى እንዲያው ሐማም እንኳ ገብቶ የመውጣት፣ የመኝታ፣ የመነሳት፣ የአለባበስ፣ የማውለቅ ሁሉም አዳብ አለ። አዳብ የሌለው ነገር አለ። لكل شيء آداب። እና በዚህ በተወራክቡ ጉዳይ እንግዲህ አዳብ የሚጠብቁት አለ። መነጋገር አይፈቀድም መሰለን፣ ተጋልጦ ራቅት መሆን አይፈቀድም እንደ ሸሪዓ ማለት ነው። እነዚህ ነገሮች ሊጠበቁ ይገባል። ومن الآداب إذا دعا الرجل دعاء امرأته وهي كناية عن الجماع يكون له صدقة فتعجبوا قالوا يا رسول الله አንድ ሰው ስሜቱን ማርካት ሰደቃ ይሆናል እንዴ? አጅር አለው እንዴ ብሎ ጠየቋቸው። فقال أرأيتم لو وضعها في حرام ሰውየው በሐላል ሚስቱ ከሐላል ባሏ ጋር ግንኙነት ማድረግ እንዴት አስገረማችሁ? ከዛ ውጭ ቢያደርግ ነገር ቢጠቀሙ ኖሮ ሐራም ሆኖ አስጠይቃቸው ነበርና፣ አዎ أكان عليه وزر ወንጀል ነበረ ያስጠይቅ ነበርና በሐላል መጠቀማቸውም አጅር አለው ለእሷም ሆነ ለሱም። شوف በሐራም ሲሆን ሐራም ነው፣ በሐላል ሲሆን ደግሞ የኢባዳም አካል ነው። እና አዳቡን ጠብቁ። አዳብ ሲባል እንግዲህ ክልክል ሐላሉም ሐራም የሚሆንበት አጋጣሚ አለ። እንግዲህ ከወር ጠብቆ ይመጣል፣ ከወሊድ ጋር ተያይዞ ይመጣ ነገር አለ። ለሱ ሁሉ አዳብ መጠበቅ ግድ ነው። እና እንዲሁ ይህን 10ኛውን ነካ እናድርገውና ጊዜ አልፎ ጊዜ ዝርዝር ስለሚያስፈልግ 11ኛውን ነው። 11ኛው في آداب الولادة ስለ መውለድ ነው። ከመውለድ ጋር የተያያዘ ነው። وهي خمسة በአምስት ይከፈላል። الأول የመጀመሪያው ألا يكثر فرحه بالذكر ሴት ሲሆን ሊያዝን ወንድ ሲሆን ሊደሰት አይገባም። وحزنه بالأنثى فإنه لا يدري الخير له في أيهما በዱንያም ይሁን በአኼራ ማንኛው እሷ ሴቷ ናት ወይም እሱ ወንዱ ማንኛው እንደሚጠቅመው አያውቅምና እና እዚህ ላይ ይሄ የጃሂልያ ስራ ነው። ወንድ ወለድኩ ብሎ መደሰት፣ ሴት ወለድኩ ብሎ ማዘን። فكم من صاحب ابن يتمنى ስንት ወንድ ልጅ ወልዶ የሚመኝ አለ። ألا يكون له يتمنى أن تكون له بنت ምን ነው ሴት ሆኖ በሆነ ምን ነው ወንድ ባልወለድኩ የሚል ብዙ ነው። ስለዚህ ወንድ ተወለደ ብላችሁ እንዳትደሰቱም ሴት ተወለደችብኝ ብላችሁም እንዳታዝኑ አሉ። بل الثواب فيهن أكثر እንዳውም ብዙ ጊዜና ብዙ በሴቶች እጅ ነው ያለው። ብዙ ብዙ ኽድማውም ሆነ ማስደሰቱም ሆነ ማንኛውም ነገር ሆነ ከወንድ ልጅ ይልቅ በተለይ سيما في هذا الزمن የሚታይ ነገር ነው። قال رسول الله صلى الله عليه وسلم አነስ ባስተላለፉት من كانت له بنتان ሁለት ሴቶች ልጆች ኑረውት أو أختان ወይንም ሁለት ሴቶች እህቶችን ማሳደግ فأحسن إليهما ما صحبتا እሱ ጋር እስካሉ ድረስ ስታሳደጋቸው ድረስ كنت له አሉ وهو في الجنة كهاتين ይሄ ሴት ልጆችን ያሳደገና እኔ ጀነት ጎረቤት ነን ብለዋል። ለሴት ልጅ ይህን ያክል ቦታ ሰጥተዋል ማለት ነው። ሁለተኛው أن يؤذن في أذن المولود የሚቻል ከሆነ እንዲያው ወንድ ልጅ ሲወለድ መደሰት ሳይሆን አዛን ማለት ነው የሚጠበቅበት።
ሼክ መደሰት ላይ ምናልባት አይደሰት እያሉ እኮ አይደለም።
አይደለም።
ግን ደስታውን አይለያየው ነው። ሴት ስለሆነች እየቆዘመ ወንድ ስለሆነ በጣም ፈራህ ማድረግ የለበትም ነው እንጂ ወንድም ሲወለድ መደሰት፣ ሴትም ስትወለድ መደሰቱ ግን የሚጠበቅ ነው።
ማኩረፍ አለ፣ አዎ ለምን ሴት ወለድሽ ብሎ የሚጣላ የሚያኮርፋል አይደለም?
ተማም።
ይተኮሳል። ወንድ ሲወለድ ሽጉጥ
የጃሂልያ ነው። ቁርአን ከመውረዱ በስተፊት የነበረ የጃሂልያ ስርዓት ነው።
አልፎ አልፎ እኮ አሁንም እኛም ሀገር አለ እኮ እንሰማለን።
እንዴት ትወልጃለሽ ብሎ የሚቆጣ ሚስቱን
ሱብሃንአላህ
ጥሎ መሄድ ሆስፒታል
እሷ የምትጋግረው የምጠፈጥፈው ነገር እኮ አይደለም። አላህ የሰጠውን ኒዕማ
አመስግኖ መቀበል ተማም።
ሲገባው
አዛን ይበል እያሉ ነበረ።
አሳሊ ሶስተኛው أن يسميه اسما حسنا ጥሩ ስም ያወጣለት ለሴቷም ሆነ ለወንዱም የሶሃባ ስም አለ፣ የነቢያቱ ስም አለ። ምርጥ ስም ያወጣላቸው። የአባትነት ሐቁ ይሄ ነው። ومن كان له اسم مكروه يستحب تبديله እንደ አጋጣሚ መጥፎ ስም እንኳ ወጥቶ ከሆነ ከአባት የሚጠበቀው ስሙን በጥሩ መቀየር ነው። ይሄ ነው እንጂ ወንድ ተወለደ ብሎ መደሰት፣ ሴት ተወለደ ብሎ ማዘን ይሄ የጃሂልያ ሱና ነው። አራተኛው አልአቂቃ ነው። ርቅስ አቂቃ عن الذكر بشاتين ለወንድ ልጅ እሳ ሁለት ሙክት ለምንድን ነው?
ለምንድን ነው?
ሴቷን ለማሳነስ አይደለም።
ምንድን ነው ምስሩ?
እንዲህ ወንድ ወለድክ ሲሉት ደስ ስለሚለው እስቲ በተግባር እንግዲህ አርጋት ያሸኩር መልስ ሁለት ሙክት ረድና ሰዲቅ በማኩረፍና በመሳቅ ብቻ ሳይሆን ሀያ ሁለት ሙክት ረድ በቃ።
ሴቷ ስትሆን ግን አንድ ነው።
አዎ ምነው ፈንጥዟል አዘኛው ወንዱ ልጅ ላይ ደስታ ስለተሰማው እኮ ነው። በደስታ በተግባር አሳየው እንጂ የሴቷን ክብር ዝቅ ለማድረግ አይደለም።
በተግባር አሳየው አላፊክራ አሁን ለሴቷ ሲሆን ሁለት ማድረግ ችግር አለው እንዴ?
ሶስትም ቢያደርግ ችግር የለውም።
Okay أهم شيء ቤተሰብ ወዳጅ ዘመድ ሰብስቦ ማብላቱ።
አዎ ሐቂቃ ነው። بشاة ሴት ከሆነ ወንድ አንድ፣ ሴት ወንድ ከሆነ ሁለት። وأن يتصدق بوزن شعره በጸጉሩ ልክ ሰደቃ መስጠት፣ ጸጉሩ ይላጫል። ذهبا أو فضة ፊዳ ወይንም ወርቅ ቢሆን ፊዳ ይሁን ተመዝኖ።
ብዙ ጊዜ ሲነገር እንሰማለን ሼክ፣ አጥንቱ አይከሰከስም እንደዚህ ምናምን።
ሐራም አይደለም፣ ያው ከረሃ ነው። ባይከሰከስ
ባይከሰከስ ጥሩ ነው። ምንድን ነው የተለየ ሰው በደንብ በቃ ጥግብ እንዲል ነው ከአጥንቱ ጋር ምናምን
ተፋዑለን ነው። ሳይሆን እንደው ተፋዑለን አይቆራረጥ ለልጁም ደህንነት ለሱናውም ሲባል አለ አይደል
እንጂ የተለየ የመጣ ሐዲስ የለም።
እንደው ለስጋውም ደግሞ አንዳንድ እግር መስጠት ነውና
እኮ ሰው በቃ በደንብ ፏ ይበል ነገር ነው
እንዲጠግቦ እንዲበላ
ለሁሉም በጅ ጥሩ ነው።
Okay ተማም።
الخامس
አምስተኛው أن يحنكه بتمرة أو حلاوة።
ተሕኒክ
ድሮ ነበረ በተምር ወይንም ደግሞ በሐላዋ ነገር መጀመሪያ ማቅመስ።
Okay ይታኝክና ድዱ ላይ ምናምን ይደረጋል።
ይሄ ሱና ነው፣ ጥሩ ነው፣ ይወደዳል። الثاني عشر 12ኛው في الطلاق ነው። ፍችን በተመለከተ ነው። ትዳሩ እንግዲህ የማይሆን ከሆነ ወደ ፍች ዓለም ሲመጡ አዳብ አለው። وهو أبغض المباحات إلى الله አላህ ዘንድ የተጠላ ሐላል ነገር ቢኖር ፍች ነው። وإنما يكون مباحا إذا لم يكن فيها إيذاء بالباطل። እንግዲህ ሙባህ የሆነው እንግዲህ መፋታት የተፈቀደው የሚገዳደሉ ከሆነ አብሮ መኖር የማይቻል ከሆነ ግዴታ የለም። እንግዲህ የመጨረሻው አማራጭ ነው። ስለዚህ ተቻችሎ መኖር ግን ነው ትልቁ ነገር አላህ ዘንድ የሚወደደው። የተጀመረውን ትዳር ማፍረስ አላህ አይወደውም። ከሆነ መብት አላቸው፣ እሱም በአዳብ መሆን አለበት። አዳቡ ይጠበቅ ይገባል። فإن أطعنكم ይላል فلا تبغوا عليهن سبيلا። እንግዲህ ትዳር ላይ ሆኖ አንዳንድ ጥፋት ሊኖር ይችላል፣ ልታጠፋ ትችላለች። ያንን ማለፍ ሲገባው ሁልጊዜ መነዛነዝ፣ በዛ አጋጣሚ እንግዲህ ፍታይ በላ መሯት እንድትሄድ ማድረግ ክልክል ነው፣ አይፈቀድም። እንዲያው ምርር ብሏት ምንም ሳትጠይቅ እንዲያው እንድትሄድ አዎ ተጽዕኖ የሚያደርግ ሰው አላህን ሊፈራ ይገባል።
እንደዚህ የሚያደርግ ሰው አለ።
አዎ ታልሆነለት እንኳ ግዴታ የለበትም። አስደስቶ ነው መላክ ያለበት። አስለቅሶ የሚልክ ከሆነ አላህ የሚያስለቅሰውን ይሰጠዋል፣ አይቀርም፣ እበቀለዋል አላህ። እና ፈላ ተጥሉቡ ሒለተ ሊልፊራቅ ዘዴ አትጠቀሙ ችን ሴትዮ ለመፍታት
ስትራቴጂ ማለት ነው።
የተለያየ በምን አማካኝቼ ወነጃጅዬ ላባራት ልፍታት የሚባል ነገር ተው፣ አላህን ፍሩ። ማህማ አዘት ዘውጃ ፈለገውን እንኳን አዛ አድርገኛለች እንኳ ቢል ያንን ነውሯን ማውራትም የለበትም። ውርርድ አድርጎ ምንጭቅጭቅ አድርጎ አመናጭቆ መፍታት ክልክል ነው። እናም ማህማ ካነ ሰይአተል ኹሉቅ ጠባዋ መጥፎ ነው ቢባልም እንኳ ይህንን ዘርቶ አይቧን ዘርቶ ነውሯን አሰራይቶ መፍታት የለበትም።
አው ፋሲደተን።
ስለዚህ ወይን ካነ ልዓዛ ሚነ ዘውጂ ፈለሃ አን ተፍተዲ እሱ አዛ የሚያደርጋት ከሆነ ደግሞ አንዳንድ ጊዜ እሷ ሁሉ የሚባል ነገር አለ። በቃ ፍታኝ ይቅርብኝ፣ እንዲያው የሰጠኸኝ ልመልስልህ እንዲትለው አድርጎ ማለት ነው። መፍታት አይፈቀድም ይልና ፈላ ጁናሃ አለይሂማ ፊ መፍተደት ቢሂ። አንዳንድ ጊዜ መሯት እንዲያው መህሬንም ይሁን የሰጠኸኝንም ይሁን ጣቴንም የገዛህልኝ እጄንም ያንገቴን ልመልስልህና ፍታኝ ብትል ጉቦ አይሆንባትም። እሱም ቢቀበል ጉቦ አይሆንበትም። እሷ ተጠላች ማለት ትችላለች። አይ እኔ ተጠላሽኝ እንግዲህ አላህ ተሻለ ይስጠኝ ሂጂ አልፈልገውም ታለ ይዛ መሄድ ትችላለች።
አልዛ የሞራል ካሳው ስለሆነ ልመልስልህ ይህን ያህል ገንዘብ ልስጥህና ወይንም ፍታኝ ብትለው በዚህ ቢስማማ እሷ ጉቦ መሰጠሽም አትባል። እዚህ ላይ ጉቦ አይሆንባትም።
ነው እንዴ?
እሱም ደግሞ ጉቦም ተቀበልክ አይባልም። እዚህ ይችላሉ። በዚህ በገንዘብ መደራደር መዞላለም ነው የማይፈቀደው። إن سألت الطلاق ማለት بغير بأس ያለምንም ምክንያት እንዲያው በቃ ደበረኝ አስጠላኝ እሄዳለሁ ካለች የዛ አይነት መደራደሪያ ማቅረብ ትችላለች። ያን ልስጥህና ይሄን ላድርግልህና ፍታኝ ማለት ትችላለች። እንግዲህ እሷም ይሄን ያክል ሀቅ መጠበቋ ነው። እሱም ደግሞ እንደዛው መጠበቅ ይጠበቅበታል።
ገንዘቡ ግን ምን ይሰራለታል?
ካሳ
ያው ካሳ ነው። ሰው ሌላ ምንም ምን አለው? ሚስቱንም አጥቶ ታዲያ ገንዘቡንም አጥቶ እንዳይሆን የሞራል ካሳ
ይሄን ያህል ልስጥህና በቃ አሰናብተኝ ካለች
ፍቅር የለም ማለት እኮ ነው ኡስታዝ።
ምን ይሰራል?
በሁለቱ መካከል
አዎ ታለቀ። ምን ይደረግ? አይገዛ ተሱቅ ምን ታደርገዋለህ? فإن الطلاق في الحيض أو በሀይድ ሰዓት መሆን የለበትም ፍቹ። እንደው ፈታለሁ እንኳን ቢያስብ ሁለት ነገር መጠንቀቅ አለበት። አንዱ ሀይድ በምታይበት ሰዓት መሆን የለበትም። ጦሃራ ስትሆን ይፍታት። ጦሃራ ሆና አይደል ያገባት ግንኙነት የነበረው። እንደገና ደግሞ ሌሊት ተራክቦ ወሲብ ነገር አድርገው ጠዋት መፍታት ነገ እንደሚፈታት አስቦ ይህ ክልክል ነው። ሀታ ነገ እንኳ ፈታለሁ ብሎ ካሰበ ኸላስ ይሄ በወር አበባ ጊዜ መፍታት ለኢዳም ላቆጣጠር ችግርም ነው፣ ቢዲአም ነው፣ ክልክል ነው። ነቢያችን ከልክለዋል። አይሆንም። በጦሃራ ነው መፍታት ያለበት። አዲያብ አለው፣ ለሁሉም አዲያብ አለው። ለማንኛውም ሁሉም ሊማሩ ይገባል። አላህ ጋር ከመጣላት እየጠየቁ ተተቻሉ ቢማሩ ኪታባቸውን ያዘርገው፣ ካልተቻሉ እየጠየቁ ልፈታ ነበር በምን መልኩ ነው መፈታት ብሎ ማለት አለበት። الثاني أن يقتصر على طلقة واحدة መፍታት ካለበት ደግሞ አንዴ ነው መፍታት ያለበት። ሁለቴ ሶስቴ ብሎ መፍታት የለበትም። لأنه تفيد المقصود እሱም ለመማለስ የሚያስችለው ማለት ነው። ለመማለስ የሚያስችለው ረጃ የሚባል ነገር አለ። فإن طلقها ثلاثا ሶስት ጊዜ ሳ እንዴ ሲፈታ ሲመልስ ሲፈታ ሲመልስ ሶስቱም ታለቀሳ ወደ ሙሐለል መሄድ ነው። ሙሐለል ደግሞ ክልክል ነው። لعن رسول الله صلى الله عليه وسلم المحلل والمحلل له ነብዩ ተራግመዋል። ሐላል አራጊንም ሐላል አስደራጊንም ማለት ምን ማለት ነው? ሐላል አድራጊ ሲባል ሁሴን በግ ማረድ አይደለም። አሁን ትዳር ላይ ነው ያለ ነው። ሶስት ጊዜ ይፈታና ዘዴ ምን ያደርጋል መሰለህ? አሁን ሌላ ባል ታላገባች መመለስ አይችልም አይደለም? ጓደኛውን አንተ ኒካ አድርግና ይለዋል።
አንተ አግባና
አንተ አግባና ስመህ ፍታልኝ። ይሄ ሸሪዓ ማታለያ እንግዲህ አላህን ሰው ያታላል። መሳም የምትችለው ሚስትህን ነው አይደለም? ኒካረክ መሳም መብትህ እኮ ነው።
ኢጅማዕ ሳይኖር ማለት ነው።
ስለዚህ ለወንድ ሐላል እኮ ልታደርግ ነው። አልገባህ መሰለኝ። ይሄ ጨዋታ ነው። ነብዩ ተራግመዋል። ሐላል አድራጊውንም አስደራጊው ነው
ተባባሪውን ማለት ነው።
አዎ ሌላ ታገባት አይፈታልኝምና
አንተ አግባና
አንተ አግባና በቃ ስመህ መልስ፣ ሌላ ነገር እንዳነካ
እንዲህ ብሎ ነገር የለም።
እንዲህ ብሎ ነገር የለም።
ሊቆጨው ነው ዋናው አይደል? እንግዲህ
ሌላ አግብታ አጋጣሚ ያኛው ጋር ሳትስማማ ቀርታ ከተፈታች እንጂ አግብተህ ፍታልኝ ብሎ ነገር የለም። ያላለመሆኑ እንግዲህ መጀመሪያ መጠቀም ማን ፍታለህ አትፍታ ነው።
ቁጭት እንዲፈጥር
የብዙ ወንዶች ችግር ነው። እንደው በጣም የሚያስጠላኝ ነገር ይሄ ነው። ደግሞ እንደው ፈትቼ ነበር እየየየየ ተናድጄ ነበር ተበሳጭቼ ነበር። ላ ስለዚህ ብስጭት ብስጭት አለው ይሄን ስለ ስንት የሚሰሩ ነገሮች እነዛን እኮ አያረጋቸውም እኮ እዚህ ላይ የፈለገውን ፍታይ በላኝ ሶስት ያርገው በላኝ ያረኩት እንዲህ ብሎ ነገር አለ
እኮ። አሁን መልሱኝ ብሎ ነው እርሶ ጋር የሚደውለው።
እና ታይደውላ ሶስት ፍታኝ አለች፣ ሶስት የፈታኋት፣ አራት ፍታኝ አራት የፈታኋት አይባልም። ፍታይ ስላለች አልፈታህም በላት፣ አልፈታም። እንደ አጋጣሚ ደግሞ ፈትቻለሁ ካልክ አንዴ አለቀ። ተናድጄ ነበር እንደዛ ነበር በኒካ መቀለድ ነው። አላህን ሊፈሩ ይገባል።
ቃሉ ራሱ ከባድ ነው።
እና ማዘን አለበት፣ ቀልቧ ማስደሰት አለበት። ወመቲዑሁነ እንዲያው ትዳሩ እንኳ ፍቅራችሁ ደፍርሶ የምትፋቱ ከሆነ ስጦታ ስጧቸው፣ ሞራል ካሳ ስጧቸው ለሴቶች ብሏል አላህ። ወንዶችን ነው ያለው። ለምን ሐሰን ኢብኑ ዓሊ ይባላል። አንድ ሰውየው ሚስቶች ነበሩ። ሁለቱም ፈታቸው። በአንድ ጊዜ ፈታና ምን አሉት? قال قل لهما ሁለታቸውም ኢዳቸውን ቁጠሩ በላቸው አሉ። وأمره أن يدفع إلى كل واحدة 10,000 درهم ለእያንዳንዳቸው 10 10,000 ዲርሃም ስጣቸው። شوف شوف እንግዲህ መህሯ 1,000 ብር ነው።
የሚደንቅ ነው።
ያን ነበር መስጠት የሚወጅበት ወይ 10,000 ብር ነው።
ካሳ ግን
ካሳ እንግዲህ 50,000 ብር መስጠት ያስደስታታል፣ ያስደስታታል። 100,000 ብር፣ 10,000 ብር፣ 10,000 እኮ ዲርሃም ብዙ ነው እኮ ሁሴን። በዛ ተሻመት በፊት 1,000 ዲርሃም ኦሮ ሚሊዮነር ነው የሚባለው።
ሚሊዮነር።
በእርግጥ ገንዘቡ ምን ይሰራል?
እንደ ቢሆንም ግን አንተ በቃ ፍቅሩ ካለቀብህ በቃ አላህ የተሻለ ይስጥህ ብላ ትሄዳለች። አታዝንበትም። በ200,000 ብር እኮ ፍቅር አይገዛም። አውፍታን ለማግኘት ነው እንጂ ይቅር ለመባል ነው።
መቋቋሚያ።
ስለዚህ ማስደሰት አለበት። በፍቅሩ የማይቀጥል ከሆነ ሞራሏን ገሏል። አንጥቶ አይመልሳት። ዕቃ አይደለችም እኮ፣ ብርጭቆ ነው፣ ድንኳን ነው የምትመልሰው።
ተውሶ መመለስ።
ለእኔ የኒካ እቃዎች አሉ። ድንኳን አለ፣ ወንበር አለ። ልክ ወንበር የመመለስ ያክል እኮ ነው። በማግስቱ መፍታት ማለት ድንኳን የመመለስ ያክል ነው። እቃ አይደለችም፣ ሰው ነች። ስለዚህ ነፃ ያን እቃውን እንኳ ተከራይተህ ኪራይ ከፍለህ ነው የምትመልሰው እኮ፣ የኪራይ ዋጋ አለው እኮ። እሷን ደግሞ ነፃ አንጥተህ 2 ቀን 3 ቀን እሷ ጋር ቆይተህ መፍታት ምን ያክል ነው ለመሆኑ? ልጅ ብትሆን እንዴት ታየዋለህ? እስቲ አባት ሆነህ ይኸው፣ ወንድሟ ሆነህ ይኸው ያማል። ስለዚህ ቤተሰቦቿም እንዳይሰማቸው እሷም እንዳታዝንብህ እንደዛ አድርገህ ነው መፍታት ያለብህ።
ቢያንስ ሞራል ጠብቅ ነው።
ሞራል ጠብቅ።
ተማም። አላህ ግን ይጠብቀን ከእንዲህ አይነት ነገር። በጣም ከባድ ስብራት ነው።
አራቢውን ጨርሳትና እረፍት እንወጣለን።
ኪታብ ስትይዝ
አንድ እንትን አለች።
ሁልጊዜ ትይዛለህ።
አይ ገድ አሳሊሱ ላይ ነው። አራቢውን ጨርስና ከዛ
ይኸው ገባ ገብቷል።
በጣም የሚገርም ነው። ሲሩ ለካ ኪታብ ላይ
ወደ ሁቁቅ ዘውጅ ስለሚሄድ እኮ ነው። ቀጣዩ ርዕስ መርሐባ አራቢውን።
ገብቷል ገብቷል። አራተኛው ألا يفشي سرها ሲፈታት ሚስጥሯን እንዲያዋጣ አደራ። እንዲህ አድርጋኝ እኮ ነው፣ እንደዛ ሰርታ እኮ ነው፣ እንዲህ አጥፍታ እኮ ነው። لا في الطلاق ولا عند النكاح ሲማለሱም ይሁን ሲፋቱም ይሁን አይብ መነሳት የለበትም። አዎ፣ فقد ورد في إفشاء سر النساء وعيد عظيم በዛቻ አለበት ነቢያችን ተናግረዋል። ሰው በማን ቀን ያነገረችው ሚስጥሯን ማውጣት ማንም ለማንም የማትነግረውን ሚስጥር ያውቃል እሱ፣ እሷም ታውቃለች፣ እሱም ያውቃል። የእሱን አይብ መናገር የእሷን ነውር እሱ መንገር በእኔ ላይ ያስጠይቃል። ይሄ አማና ነው። እንደ ሲፋታ ተፋቱም በኋላ ማውራት የለበትም። ያንን አዋራሽ ማለት ነው። እኔን ያየ ይቀጣ አታግቡት እኮ ነው። ስሙን እያጠፋች ነው። ደግሞ ያንን አይቧን ነውሯን ማውራት ደግሞ እንደዚሁ ነው። ስለዚህ ባል እንዲያታገባ
በር መዝጋት።
በር መዝጋት ነው። ስለዚህ አንድ ባህሪ አንድ ሚስጥር ይኖራታል። አንተ የምታውቀው የነገረችህ ሊሆን ይችላል። ያን ነገር አማና ነው። እሷን የማያስደስታትን ነገር አትንገር ለሰው። ለሰው እንዲነግርባት የማትፈልገውን ነገር እሷም ደግሞ እንደዚሁ ሰው እንዲሰማው የማይፈልገውን ነገር አትንገርበት። አማና ነው፣ አማና ነው። ይህን የማያደርጉ ከሆነ የሚበቀላቸው ረበል ዓለሚን መካከል ያላቸው ዳኛው አላህ ነው። ማጣራት የማያስፈልገው ማን ማንን እንደበደለ ማጣራት የማያስፈልገው ረበል ዓለሚን ሚስጥሩን ያውቃል። ስለዚህ ካላህ ጋራ ያለን ግንኙነት በዚህ መልኩ ነው
መቀጠል ያለበት።
መቋጨት ያለበት።
ተማም። አሁን እንውጣ።
አዎ፣ ችክታ ትቀጥላለህ።
ተማም። የተወዳችሁ ተመልካቾቻችን ፋታ ረፍት ወጥተን የአጋሮቻችን መልእክት ደግሞ ተከታትላችሁ ትመለሳላችሁ። እኛም እንመለሳለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። ትዳር ውስጥ ሊከሰቱ የሚገቡ ጉዳዮችን በምን ያህል መጠን በምን ያህል አስተውሎት ልናከናውን እንደሚገባ ነው እነዚህ ሀዲሶች እየነገሩን ያሉ። በተለይ መከባበርን እንደው መተዛዘንን ያሳያል። እርግጥ ነው ቀደም ሲል ስናነሳው ነበር፣ ፍቅር በገንዘብ አይገዛም። ግን ደግሞ በሁለት ነገር መበደል የለባትም የሚል ነገርን ነው እያነሳን የነበረው። ባሏንም አታ ገንዘብም አታ ማለት ህይወቷን ልትቀጥልበት የምትችለውን ነገር አታ ማለት ነው። ስለዚህ ይሄ ነገር በአደብ በስርዓት ሊከናወን ይገባል ብለው ሌሎች በርካታ ነገሮችን ሲያነሱ ነበር። መርሐባ ኡስታዝ እንቀጥል።
እንግዲህ ስለ መፋታት እናወራን። አላህ መፈታትን አላህ ያዘው በቃ ይበለን፣ የተፋቱትን አላህ ያመልሳቸው። እና ትዳር መቼ መጀመሪያ ነው አሳሱ መሰረቱ
ሲጠነሰስ
ሲያገባት እና ስታገባ አለመቸኮልና መጠናናት ነው። ማን ነው የወለዳት? ማን ነው ያሳደጋት? እሱም እንደዛው እሷም እንደዛው። ሀታ ልጅም ቢወለድ እንዳይቸገር እና ዝም ብሎ የሁለት ተቃራኒ ጾታ ጉዳይ ሆኖ መጋባቱ ምን በቅሎ ወገን ዋጋው ይባላል።
ወጋ ወጋ።
ማነህ አሉት። እናቴ ፈረስ ናት አለ። አባቴ አህያ ነው አለ። አጎቴ ፈረስ ነው አለ።
እናቴ ሴት ፈረስ ነች፣ አባቴ አህያ ነው፣
አጎቴ ፈረስ ነው አለ።
ብዙ ጊዜ የአህያ እንትን መሆኑን መናገር ስለማይፈልግ እንደዚህ ይመጣል። ሒካያው ሲመጣ ባጎቴ ፈረስ ነኝ አለ በቅሎ ይባላል።
ባጎቴ ፈረስ ነኝ።
እንግዲህ ባጎቱ የምንወልደው ልጅ ባጎቱ ፈረስ እንዳይሆን፣ በአባቱ አህያ እንዳይሆን፣ በእናቱ ፈረስ እንዳይሆን መጠናት አለበት። ስለዚህ ወጋችንን፣ ባህላችንን፣ ቋንቋችንን ይዞ መጓዝ የሚያስችለው፣ ዲናችን ይዞ መጓዝ የሚያስችለው ልጅ እንደ አካባቢው ባህሉ ሊለያይ ይችላል። ባህል አይከለከልም ተሸሪዓ ጋር እስካልተጋጨ ድረስ።
አዳ።
አዳ። ስለዚህ የአባቱንም ይሁን የእናቱንም ይሁን እንዳይቸገር ልጅ ሆኖ መወለድ ያለበት በአባቱም ይሁን በእናቱም በኩል የሚያኮራው እንጂ የሚያሳፍረው የሚያደናግረው እንዳይሆን ያን ይዞ እንዲያድግ ለልጃችን ማሰብ፣ ከሚያፋታ ነገር መጠንቀቅ። አሁን 11 አዳብ አይተናል። ወደ ፍቺ ዓለም ሊያስከዱ የሚችሉ ነገር ሊያርቁ ነሲሐቱን 12 ነገር ደግሞ ነሲሐ እናያለን። لتجنب الخلاف። አዎ፣ ስለዚህ مع الزوج ከባልና ሚስት ጋራ መግባባት የማያስችሉ ነገሮች ለመቅረፍ للأسرة ማለት ነው። في الحضارة الإنسانية في مختلف المجتمعات እዚህ በባህላችን በወጋችን ተጋብተን ስንኖር أن من أحد الغايات التي من أجلها خلق الله الإنسان። አላህ እንግዲህ سبحانه وتعالى ይህን የሰው ልጅ የፈጠረበት ዓላማና ግቡ አንዱ ኢባዳ ነው አይደል? ይህ ኢባዳ የሚቀጥለው ደግሞ ከሰው እርባታ ጋር ተያይዞ ነው። ሰው እንዲረባ የፈለገው ደግሞ በጋብቻ ነው፣ በእንዲህ ያለው ኒካ ነው። وهي الاستخلاف في الأرض። ሰው ልጅ ሲባል በዚህ ምድር ላይ ምክትል ነው፣ አምባሳደር ነው። من خلال الأسرة والأسرة تبنى من خلال الزواج። ትዳር የሚመሰረተው መሰረቱ ድንጋው የቤተሰብ መሰረቱ ምንድን ነው? ጋብቻ ነው። ጋብቻው ተስተካከለ ቤተሰብ ይስተካከላል። ጋብቻው ሁለቱ ላይ ነው። ከዛ ውጭ ግን የሚወለዱት ልጆች አይስተካከሉም። ወይ የእሱ ባህሪ የአባት ባህሪ ሌላ ይሆንና የእናት ባህሪ ሌላ ይሆንና በባህሪ ይለያያሉ። ልጆቹም እዚህ መካከል የማንኛው እንደሚይዙ ወደ ማን እንደሚሄዱ ይቸገራሉ። شرع الله الزواج وحث عليه። ጋብቻን አላህ የሚወደው ነገር ነው፣ አነሳስቶበታል። አዎ፣ فهو ضرورة ግድ ነው፣ መጋባት ግድ ነው። ህይወት ማለት ብቻህን የምንኖረው ህይወት አይደለም። ግድ አጋር ያስፈልጋል። ለክፉም ለበጎውም፣ ላዘኑም ለደስታውም አጋር ያስፈልጋል። ለእሷም ያስፈልጋታል፣ ለእሱም ያስፈልጋል። ይሄ ደግሞ የሚሆነው በእስላማዊ አዳብ ሲሆን ነው። በአንድ ጣራ ስር መኖር አይደለም ትዳርን የሚያደርገው። ያለ ኒካም እኮ ይኖራል አይደል? እሱ አይደለም።
ግድ ነው ማለት ምን ማለት ነው?
መግባባት መቻል።
አንድ ሰው እኔ በቃ ህይወትን ብቻዬን ነው መምራት የምፈልገው፣ በቃ እንዲሁ እንደሆንኩ እኖራለሁኝ፣ አላህ እንዳደረገ ያደርገን ጀነት ላይ በሆረል ዐይኑ በምናምኑ ብሎ መኖር አይችልም?
ይቻላል። ነገር ግን ብትታመም ማን ያስታምህ? ማን በር ይዝጋልህ? ማን መድኃኒት ይግዛልህ? ማን ያስታማት? ማን ያሳክማት? ብቻ እኮ ነው። ሰው ያስፈልጋል፣ ግዴታ ሰው ያስፈልጋል።
Okay፣ እንደሱ ከሆነ
የህይወት አጋር ያስፈልጋል።
አላገባም ብሎ መኖር ይችላል።
ተገዳርፈን መኖር ተገዳርፎ መኖር ይቻላል።
Still ይሄ አሁን ሼህ ስለ ኺድማ ነው አሁንም አይደል? የሚካድመኝ ሌላ ነገር ካለ ለምሳሌ ይሄንን በገንዘቤ ማድረግ የምችል በገንዘቤ ማድረግ እችላለሁ። ይሄንን
ገንዘብ ያልቃል፣ ቤተሰብ ግን አያልቅም።
ግን ሱና አይደለም ወይ? የረሱል ሰለላሁ ዐለይሂ ወሰለም ሱና አይደለም ጋብቻ? ኡስታዝ? ያንን ማስቀጠል ነው አይደል?
ማስቀጠል ነው። አዎ።
አላገባም ብሎ መኖር አለበት። መኖር የለበትም።
አላገባም ብሎ መኖር ወንጀል አይደለም።
ምነው አያስፈልግ ብሎ እስካልተቃወመ ድረስ ወንጀል አለ።
በታሪክም እኮ ያላገቡ በጣም ትልልቅ ሰዎች
ሸይኾች
አሉ። ይቅርብን በዛው እዛው ጀነት እንጂ ብለው አሉ አምኖሮ አሉ። ግን አይቻልም። ሰው ሲባል አይኑ ያመነዝራል፣ ቀልቡ ይወሰወሳል። ቀልብን ሰብሰብ የሚያደርገው
ጋብቻ ነው።
ጋብቻ ነው።
Okay።
እና እንደው ያገባ ሰው ሁለት ረካ ካላገባ ሰው 70 ረካ ይባላል እኮ አይደል?
አጂ።
የተሻለ ነው። እና ومن آياته አላላህ ተተአምሩ አንዱ ይሄ ነው። أن جعل أن خلق لكم من أنفسكم أزواجا ከራሳችሁ ካብራካችሁ ከጎሳችሁ ተቃራኒ ጾታ እንድትጋቡ ሚስት ፈጠርኩላችሁ ለወንዶችም ለሴቶችም። فخلقت حواء من ضلع آدم ግማሽ አካል ነች። ባልና ሚስት አንድ አካል አንድ አምሳል ናቸው። ስለዚህ ያንን መስለው ነው መጓዝ ያለባቸው። وسائر الناس من نطفة እንግዲህ በአደምና ሐዋ መጋባት ነው የሰው ልጅ እርባታ የቀጠለው። ይሄ ትልቅ ሱና ነው። አላህ በመካከላቸው لتسكنوا إليها ልትረኩ ዘንድ አለ። ትዳር የለው ሰው በምን ይረካል? አላህ ትዳር የላቸውን እህት ወንድሞች አላህ ያገናኛቸው። وجعل بينكم በመካከላቸው አድርጓል جميعا በሱም በሷም مودة መወዳን ውዴታን ፍቅርን ورحمة መተዛዘንን መተሳሰብን። አላህ በረካው ታላነሳው በስተቀር አትጨክንም። እንግዲህ በረካውን ሲያነሳው አላህ መወዳውን ሲያነሳው ራህማውን ሲያነሳው መጥፎ ነው። አብሮ ተጧጡሮ ተደጋግፎ መሸኛኘት ሲገባቸው እሷ በሱ ትጨክናለች፣ እሱ በእሷ ይጨክናል። ራህማ አለ በእናትና በልጅ መካከል የሌለ፣ በእህትና በወንድም መካከል የሌለ መፈላለግ አለ፣ መተዛዘን አለ። አላህ መወዲያን አድርጓል፣ ራህማን አድርጓል። በዛ ነገር ያ ኒዕማ ነው። لآيات ተአምር ነው። إن في ذلك المذكور ይሄ ነገር በአላህ ማድረጉ لآيات ተአምራት አለበት። ለማን لقوم يتفكرون في صنع الله በዛ አድራጎቱ ለተገረመ ሰው ይኸው ራሱ በቂ ነው። እና وهذا يدل على أهمية الأسرة ቤተሰብ አስፈላጊ ነው፣ أهم ነው። مهم አይደለም፣ أهم ነው። በጣም ወሳኝና አንገብጋቢ ነገር ነው። إنها اللبنة الأولى የመጀመሪያው የመሰረት ድንጋይ ሚስት መምረጥ ባል መምረጥ መቻል ነው። የመጀመሪያው ምነው እዛ خبث النطف خبث الولد ይባላል። ሰው መጀመሪያ ያልተመረጠ ነገር አዝመራ እንኳ ተመርጦ ነው የሚዘራው። ተመሬትም ተመርጦ ነው። ለዚህ መሬት ምን ይስማማዋል ተብሎ ዝም ብለህ የአተሩ መሬት ጤፍ ብዘራው የጤፉ መሬት አተር ብዘራው አይሆንም። ይሄ ተዚህ በላይ ጤፍ ከሆነ ከዚህ በላይ ምስር ሊሆን ይችላል። ከዛ ወዲያ ባቄላ ሊሆን ይችላል። ተመሬት እንኳ የሰውም እንደዛው ነው፣ ባህሪው እንደዛው ነው። እና መመረጥ አለባቸው። ዘርም ተመርጦ ነው የሚዘራው። እና ልጆቻችሁ ስትወልዱ እናት ምረጡ። ያላገባችሁ፣ ያገባችሁ ደግሞ እናቶች እናት ለመሆን አላህ ያስችላችሁ። እናት መሆን ሌላ ነው፣ ልጅ መውለድ ሌላ ነው። የሚፈለገው እናት መሆን ነው። እና ችግርን ለመፍታት ውይይት ነው። ጭቅጭቅ ከመጣ ወደ መወያየት መሄድ ነው። احترام ማድረግ ነው። አዎ رأي الزوج አንዳንድ ጊዜ እሷ የባሏን ሀሳብ በቃ የራሷ ሀሳብ ነው ብላ መጣበቅ የለባትም። እሷ አንድ ሀሳብ ይኖራት ይችላል። እሷ አንድ ሀሳብ ነው በቃ የእሱ ይሻላል ብላ በሱ ብትሄድ እሱ ደግሞ እንደዛው ሳይሆን እሷ ይሻላል ብሎ አማራጩን ይዞ መጓዝ እንጂ መገነጣጠል መለያየት የለባቸውም።
በመነጋገር መተማመን፣
አንተ በዚህ ክድ፣ አንቺ በዚህ ክድ፣ በአንድ ጉዳይ ላይ፣ በአንድ ቤት ላይ፣ በአንድ በጋራ ህይወት ላይ በሀሳብ መለያየት በረካ ያሳጣል። ስለዚህ ሀሳባችሁን ጠበብ አድርጋችሁ እሱ ይሄ ይሁን አለ፣ እሷ ደግሞ በተቃራኒ ያኛው ይሁን አለች። አዎ። ስለዚህ በዛ በምርጫዋ መጣበቅም የለባትም። ተናዙል ማድረግ አለባት።
ለእሱ ስትል ሰላማዊ ቤት ለመመስረት
ሸብረክ ማለት
ነገሩን ለመቅረፍ ጭቅጭቁን ለማስቀረት
እኔ ያልኩት ካልሆነ አይደል አንዱ ትዳርን የሚያናጋው እሱ ነው።
ድርቅ አንዱ
እና عدم إلقاء اللوم ነው። ሌላው ደግሞ ወቀሳ ማብዛት የለበትም።
እንዲያርገሽ
على الزوج دائما ሁልጊዜ እንዲህ አርገኸኝ እንዲህ አርገኸኝ ማለት የለባትም። እሷም እሱም እንደዚህ እንዲህ አርገሽ እንዲህ ብለሽ፣ አዎ ይሄ ምነው ህይወታቸውን ያጨልማል፣ ትዳራቸውን ያቀጭጫል። كثرة الشكوى በተለይ ለዘመድ የሚነገር ነገር ከሆነ ለጓደኛ መነገር አደጋ ነው።
ስሞታ
መነገር የለበትም።
እንዲህ አርጋኝ እንደዚህ አርጎኝ
አቤቱታ ማቅረብ።
اعتذار نقطة ضعف፣ ይሄ የድካም መገለጫ አይደለም። ዑዙር መቀበል፣ ሸብረክ ማለት ብልጠት ነው
እንጂ ደካማነት አይደለም።
ለምን ደካማ እባላለሁ? የኔ ነው መሆን ያለበት።
አሸነፈችኝ እንዳልባል ሀሳቧ ረታኝ እንዳልል ብዬ እታገላለሁ።
ይሄ ትዳርን ያቀጫል፣ ጎጆን ያፈርሳል፣ ትዳርን ይበትናል። تعتذر لزوجها عندما ይቅርታ ማለት አውቃም ቢሆን ይቅርታ ማለት አለ አይደለም። በቃ ይቅር ይሁን ተወው፣ አንተ ያልከው ይሻላል። لأنها بذلك تكسب محبة በዚህ ውዴታን ማግኘት ትችላለች። እሷ ራሷ ትልቅ ቦታ ያደርሳታል። ፍቅር ይሄ እንግዲህ አላህ የወደደው ሲህር ነው። ይሄ ሲህር ሲባል አሁን ለመስተፋቀር እያሉ እኮ ሰንቲም እየሰጡ ኮኮም ያስቆጥሩ አሉ። ያ ሐራም ነው፣ ሽርክ ነው እሱ። መስተፋቀር ስነ ምግባር ነው ትልቁ መስተፋቀር። በባህሪዋ ተመቻት፣ ትልቁ ሲህር አርክባት ማለት ነው። በባህሪው ተመችው አንቺ አላህ በማይጠላው ነገር በማይወደው ነገር እስካሁን ድረስ አዎ በቃ ይንበረከካል። የኩን አርዶን መሬት ይሆናል ልብስ በጫማ እንደምረጩ መሬት፣ እሷም እንደዚሁ ባሪያ ትሆንለታለች። ሹፍ።
ስለዚህ ሁሉም ሰው መስተፋቅሩን ይዞ ነው የሚዞረው።
አዎ መስተፋቅር በእጅ ነው፣ እጅ ላይ ነው። ተሰው የምታሰራው አይደለም። ያ ጥንቆላ ነው። መስተፋቅር እጇ ላይ ነው። በተለይ ሴቷ ሚናው ትልቁ ሚና ያለው እሷ ላይ ነው። በቀላል ነገር እንደ ህፃን ልጇን እኮ የሚያለቅሰው ልጅ እኮ ታስቀዋለች እኮ አባበላ። አንዳንዷና ትደውለዋለች፣ እንደው ትመታዋለች። ጭራሽ መምታት ያቀናታል። ከማባበል ልጇ መደብደብ ያቀናታል። አንዳንዷ ደግሞ አላህ በሂክማ ልጇን እንደምታባብል ባሏን ማታለም ትችላለች። ያኮረፈውን ማሳቅ፣ የተዘጋውን ልቦናው መክፈት፣ ውስጡን ማንኳኳት።
እንግዲህ እንደ ህፃን ልጅ ነን ነው
ወንዶች።
ተነኩት ደግሞ እንደ ቆርቆሮ ይጮሃል ወንድ።
እንዴት ኡስታዝ አልገባኝም። እንዴት?
አዎ በሂክማ ነው አለ። ቆርቆሮን እንግዲህ ቀስ በተነካው እኮ አይጮህም።
እንደው ነካ ወጋ ሲያደርጉት ግን በቃ
አዎ።
በእርግጥ ይቆርጣል፣ መጮህ ብቻ አይደለም ይቆርጣል። ማነካኩን ካላወቅ
መልእክት እያስተላለፍክ ነው። እንደ ይሄ ነገር እንዴት ነው? ምን ማለት ነው? ይድረስ አለው ይሄ ነገር። መርሃባ ኡስታዝ።
ወንድና ቆርቆሮ አንድ ነው አሉ ሸህ። በጣም የሚገርም ነው።
ሳይነኩት ይጮሃል ይባላል እንኳን ተነክቶ።
ወንድና ቆርቆሮ ብሏል መሐመድ። አይ እንደዛም ማለትም ላይሆን ይችላል፣ ግን ያው ሲነኩት ልክ ነው። ሲነኩት የማይቆጣ ምንም የለም። ሴቷም እኮ ያለ አግባብ ስትነካ መጮህ አይቀርም እና ሴትና ቆርቆሮ ለንን ነው።
አይ አበደን።
መርሐባ ኡስታዝ። በጣም የዛገ ከሆነማ ገና ቲታነስ ምናምን ይፈልጋል።
የዛገ ከሆነ ከባድ ነው ይሄ ነው።
የተወደዳችሁ ተመልካቾቻችን ኡስታዝ ዛሬ በጣም ትዳርን በማከም ረገድ በተለይ ሶስተኛው ክፍል ላይ ያነሱት የወንዱ ሚና በጣም ወሳኝነት አለው፣ የሴቷ ሚና ወሳኝነት አለው የሚል ነገርን አንስቷል። ይሄ ማለት ምንድነው? እንዳልሽ ይሁን እንዳልክ ይሁን መባባልን የሚያክል ነገር የለም። ለጋራ ቤት፣ ለጋራ ህይወት፣ ለጋራ መጠቀም ሁለታችንም በተለያየ አቅጣጫ የምንጓዝ ከሆነ በኋላ ላይ ሊፈጥር የሚችለው ነገር ምንድነው? ያ በስርዓቱ የተገነባ ቤት ፍርስርሱ ነው የሚወጣው። ልጆች ይበተናሉ። ለምን? እቡይነት፣ ይሄ የልብ በሽታ፣ የቀልብ በሽታ፣ እኔ ነኝ የማውቅ እኔ ነኝ የማውቅ የሚባባል የሆነ እልህ ውስጥ መጋባት ሊፈጥር የሚችለውን ችግር አንስቷል። ይሄ ለጎጆዬ ነው የሆነብን ዛሬ የኸሚስ ምሽት በጣም ውብ እንደነበረ ተስፋ እናደርጋለን። ሳምንት ኢንሻአላህ እንቀጥላለን። ጥሩ ነጥብ አንስተዋል ኡስታዝና ይህንኑ እንቀጥልበታለን ኢንሻአላህ። የዛሬው በዚሁ እናጠናቅቃለን። በዱዓ እንውጣ። የተለየ ነገር አለ ኡስታዝ?
እሺ፣ ሳምንት ዱዓ ነበር። እስቲ የሳምንት ዱዓ ነበር።
የሳምንቱ ዱዓ መሐመድ ሲከርረው ነበር፣ ሲሐፍዘው ነበር። እስቲ እኔ
አንተስ?
አይተውብሃል። አሁን ጎጆ ላይ የእንትኑ ላይ የቆርቆሮ ጉዳይ ላይ ቆም ያለሁ እኔ ሊአነሁ በአጋጣሚ አሁን ክረምት ነው፣ ስትወጣ መዝነቡን የምታውቅባቸው ቤቶች አሉ። ማለት ለምሳሌ የሳር ቤት ውስጥ ከሆንን መዝነቡን ሁሉ አናውቀውም።
አደብ ያለው ባል ማለት
በጣም በቃ እንደዘነበ ስንወጣ ግን ከተማው ሌላ ጉዳይ ነው። አንዳንዴ ፎቅ ውስጥ ምናምን ዝናብ የሚጮህ አይመስለኝም። እኔ በጣም የዝናቡ እኮ ድምጽ ያለው ቆርቆሮ ላይ ነው። እሱ ጋር ነበርኩኝ። ዱዓውን በል ውለድ ተብለሃል።
አይ ቆርቆሮ ቢያስገባት
አምስት ዱዓ ነበረን እንግዲህ ተመልካቾቻችን ሀፍዘውት ይሆን? እናንተስ አንተስ? ወሳኝ ዱዓ ነው። የምወደው ዱዓ ነው።
በጣም ወሳኝ ዱዓ ነው ኡስታዝ። ግን ደግሞ እናፍዟለን ኢንሻአላህ እናፍዟለን።
ውዱ ስናደርግ የምነካካቸው ሰውነት አካል ነው። አዎ የስሜት ሕዋሳቶቻችን ውዱ አድርገን ጆሮአችን እናብሳለን፣ ፊታችን ስናጥብ አይናችን እንጎጠመጣለን። እነዚህ ነገሮች ከስሜት ሕዋሳቶች አንዱ የተወሰኑት ናቸው።
አንተ አዝካር ሰባህም ላይ እኮ ነው አዝካር መሳም ላይ አለ። اللهم إني أعوذ አለ አይደለ?
في بدني
እንደሱ اللهم في بصري في بدني።
እንግዲህ አላህ መስማት እንዲያስቻለን ሁሉ መጥፎ ነገር እንዲያንሰማ አላህ እንዲያግዘን መጠየቅ። اللهم إني أعوذ بك من شر سمعي شر سمعي አለመስማትም ያስጠይቃል።
من شر بصري
መስማት ያለብህን ነገር ይህን ሀዲስ አልሰማም፣ ይህን አዛን አልሰማም፣ ይህን እንዲህ ያለ ሀዲስ አልሰማም ያስጠይቃል እኮ ያስጠይቃል። የውመል ቂያማ መስማት አስችዬህ ነበር ለምን ያልሰማሁ? ما سلككم في سقر ሲባሉ ምልት እኮ ነው። አልሰሙ ነው لو كنا نسمع أو نعقل አልኩ። ብንሰማ ኖሮማ እዚህ ጀሀነም አንገባ ነበር። አለመስማታችን ነው የጎዳን። ዛሬ ሲነገረው ዲዕዋ ሲነገረው ምክር የማይሰማ ሰው ሁሉ من شر سمعي መስማት ያለብኝ ነገር
ካለመስማትና ረፍድ ከማድረግና ደግሞ መስማት የሌለብኝን ነገር ከመስማት
አንተ ጠብቀኝ። ومن شر بصري ማየት ካለብኝና ማየት የሌለብኝ ነገር ሙእሚን መርጦ ነው የሚያየው፣ መርጦ ነው የማያየው። ያን ካለማድረግ በሰውን በንቀት ማየት ከባድ ነው። እንደገና ሰውን
من شر سمعي ومن شر لساني
ومن شر لساني ከአንደበቴ ከምላስ ወለምታ አንተ ጠብቀኝ። በምላስ ብዙ ነገር አለ፣ ሐሜትም ስድብም حيا وأمواتا። ይሄ ደግሞ አብዛኛው ሰው የተፈተነበት ነው። ስለዚህ ከምላስ ወለምታ አንተ ጠብቀኝ። من آمن بالله واليوم الآخر فليقل خيرا أو ليصمت ነው ነቢያችን። በአላህና በቂያማ ቀን ያመነ ሰው ዝም ይበል፣ ተተናገረ መርጦ ጥሩ ይናገር፣ አለዛ ዝም ይበል አሉ። የውመል ቂያማ ባፍ በጢሙ ጀሀነም ያስገባው ምላሱ አጨደችው ነው ብለዋል። ከምላስ ወለምታ አንተ ጠብቀን። ومن شر قلبي إنما الأعمال بالنيات። ሰው እንደው ንያው ነው የሚስተናገደው። መጥፎ ነገር ከማሰብ በውስጥ በሀሳብ ነው የምትስተናገደው አለ። ተንኮል ከማሰብ ልቤን ንጹህ አድርግልኝ ብሎ አላህ መለመን። ومن شر منيتي አላህ አልፈቀደው ነገር ሐራም ላይ ተመውደቅ እናንተ የሚያጣላ ነገር እንደ ዝሙት ካለ ነገር መጥፎ ነገር ነው። እንግዲህ ተመልከት፣ ሐራም ልጅ መውለድ ይመጣል። አለቦታው ሲሆን ያለ ኒካ ሲሆን ሸዘርህ እና النكاح نور والزنا النكاح والزنا متشابهان አሉ። በወሲባዊነቱ ዝሙትና ኒካ ተመሳሳይ ናቸው። ምንም ልዩነት የለውም። በተራክቦ ጉዳይ ልዩነት የለውም። ولكن እሳ النكاح نور፣ ኒካ ህይወት ነው፣ ብርሃን ነው። والزنا نار፣ ይሄኛው ደግሞ እሳት ነው፣ ጀሀነም ነው። ልክ አሁን ፈሳሽ ነው ብለህ ሽንትና ውሃን ምን ችግር አለው ቢባል ትናንት የጠጣነው ውሃ እኮ ነው ዛሬ ሽንት የሚሆነው። በፈሳሽነት እኮ አንድ ነው። الماء والبول متشابهان ተመሳሳይ ናቸው። ግን الماء ህይወት ነው፣ ኑር ነው። አዎ ህይወት ነው። ያለ ውሃ ሰው ያለ ውሃ አይኖርም። ቢጠጣም ቢታጠብም ውሃ ህይወት ነው። والبول نار፣ ይሄኛው እሳ ሽንት ላይ እንኳ ሳር ላይ ቢሸና ሳርን ያደርቃል፣ ነጃሳ መርዝ ነው። ስለዚህ ሐራምና ሐላል ያ ነው። ይሄም ቢዝነስ ነው፣ ይሄኛውም ቢዝነስ ነው በተመሳሳይነት። ልዩነቱ ግን የዛን ያክል ነው። ስለዚህ አላህ ጠላው ቦታ ተመገኘት አላህ ይጠብቃችሁ። በያላችሁበት አላህ ይወደዳችሁ፣ ወዶ ያስወደዳችሁ። በኸይርና እጃችሁ ዘርግታችሁ ጠይቃችሁትን አላህ መርሐባ ይበላችሁ። አላህ ያስደስታችሁ። ያላገባችሁም አግቡ፣ ያልወለዳችሁም ወለዱ፣ የታመማችሁም አላህ ያሽራችሁ። አብሽራ ይዟችሁ አላህ ያሽራችሁ፣ አላህ ያሽራችሁ። ወንጀላችሁም ምሮ ጤናችሁን የተያዘውን ጤና አላህ ይመልስላችሁ። በያላችሁበት አላህ ይጠብቃችሁ። የሞተባችሁም አላህ ይሶበራችሁ። የተጨነቃችሁ አላህ ይፈርጃችሁ። ያ ሐዩ ያ ቀዩም የተጣላችሁም አላህ ያስታርቃችሁ። በያላችሁበት እንግዲህ የከፋችሁ ሁላ የተራባችሁም የምትጠግቡበትን ያዘናችሁ ያለቀሳችሁ የምትስቁበትን ዘመን ቅርብ አላህ ያድርገው። በሰላም በአማን አላህ ያገናኘን። የሳምንት ሰዎች አላህ ይበለን።
ሀጅ ዑምራም አላህ ይወፍቃችሁ። ዱንያ አኺራችሁን አላህ ያሳምረው። ሶላታችሁን ዱዓችሁን አላህ ይቀበላችሁ። በያላችሁበት በውጭም በሀገር ቤት ያላችሁ ላላህ ብላችሁ የምትከታተሉ ሁሉ ይህን ነገር share አድርጉ፣ አጅር ታገኙበታላችሁ። يا رب العالمين أرحم الراحمين። አንዳንድ ሰዎች ምን ይላሉ መሰለህ፣ እንዲያው ኸሚስ ምሽት ትከታተሉ ነበር፣ ብዙ ማር ነበር እና ሆነ ተውከውታ ልጆቹ ህፃናቶቹ ይላሉ። ህፃናቶቹ ያዙብኝ ላ እንዲህ መሆን የለበትም። ለህፃናቶችም ደግሞ no የሚባልበት ኑሮ ዛሬ እኛ ተራ ነው፣ እንደኛ ሆናችሁ ተመልከቱ ልትሏቸው ይገባል። አሁን ዛሬ የምናወራው ወሬ በልጅነታችን ብንሰማው ኖሮ የዛሬው ችግር በትዳር ላይ ያለው ችግር አይፈጠርም ነበር። ለልጆችም ትምህርት ነው ይሄ። ስለዚህ ለልጆች ለቃችሁ እናንተ ሳታው መቅረት የእናንተም የልጆችም ነው። ስለዚህ የእኛ ተራ ነው በሉ ይሄኛንም እንከታተል ብላችሁ ልጆቹንም ህፃናቶቹን ልታመጧቸው ይገባል፣ ሊያዩ ይገባል። ስለዚህ የነቢያችሁ አደራ ነው እና በእስልምናችሁ ይህን መከታተል ግድ ነው፣ ማወቅ ግድ ነው። ትዳራችን ትዳር እንዲሆን ህይወታችን ህይወት እንዲሆን አላህ ያድርገው። በሰላም በአማን አላህ ያገናኘን። بحق سبحان ربك
رب العزة عما يصفون።
ኸይር ሸህ፣ አላህ እንግዲህ በሰማነው የምንጠቀም ያደርገን። እኛንም በጣም ጠቃሚ ትምህርቶች ተነስተዋል። ከመጀመሪያው ጀምሮ ከዚህ ከሰላት ጥቃቅን የሚመስሉ ግን ብዙዎቻችን ባለማስተዋል የምንሰራቸው ክፍተቶችን ዛሬ እንደ takeaway እሱን ሰጥተናችኋል። ቤት ውስጥ ቴሌቪዥን ፊት ለፊት እንሰግዳለን። በአጋጣሚ ቲቪውን ድምፁን ብቻ እናጥፈዋለን ወይ ምስሉ ይኖራል። እንደዚህ ሞባይል ወይ ልጆች የሚጫወቱበት ነገር በብዙ መንገድ التفات እናስተውላለን። በዙሪያችን በጣም ሰላት ውስጥ ሆነን ወደ ግራ ወደ ቀኝ ወደ ላይ ወደ ታች የምንልባቸው አጋጣሚዎች አሉ። እነሱን ማስወገድ ነው አሁን የተባልነው። ምክንያቱም ሐዲሱም ትንሽ ያስፈራ ነበር በጣም። እዛ አካባቢ ጥንቃቄ እናድርግ። ሰላት ስርዓት ውስጥም ይሄ በዕለት ተዕለት የምንከውነው ተግባር ስለሆነ በመረጃ ላይ ተመስርተን ነው ይህን መስራት ያለብን። ዒልም ላይ ቆመን ነው ይህን መስራት ያለብን። በመሰለኝ በደሳለኝ የሚሆን ነገር አይደለም። ለዛሬ በተለይ ሰላት አይናችን የቱ ጋር ነው ማረፍ ያለበት መሰል ስጁድ አሁን ስንወርድ የነበረው ነገር በተለይ የአይን ቦታው የት ነው የሚለውን በደንብ ዛሬ ተረዳን። አይደለም የአይን የእግርንም ቦታ ዛሬ በደንብ ያወቅን ይመስለኛል። በየጊዜው እንዲህ አይነት takeaway message ኦችን ኢንሻአላህ ለተመልካቾች ለማድረስ ሸይኽም ጥረት ያደርጋሉ። በቀጣዩም ሳምንት እንደዚሁ የምሞክራቸው ነገሮች ይኖራሉ። ባይሆን በቀጣዩ ሳምንት እንግዲህ አላህ ይቀበላቸው ሸይኽ ተጠርተዋል። እንግዲህ ተጠራሁ ልቤ የተነሳ እንዳለው ነው ሙንሺዱ፣ አላህ ይዘንለት። የምንወዳቸው የምናፍቃቸው ቦታዎች ላይ እዛ በዒባዳ ተግባራት ያሳልፋሉ። እንኳን ደስ አሎት። በጣም ይሄ የሚያስቀና ነገር ስለሆነ ሸረፍ ነው። እዛ ቦታ ላይ መመላለስ ያው ዝም ብሎ የሚሰጥ ነገር አይደለም። ከአላህ የሆነ መጠራት ይፈልጋልና አላህ ይቀበላችሁ። የምትሄዱበትንም ጉዟችሁን አላህ ሰህል ያደርግላችሁ። ዱዓም ያደርጉልን ለእኛም እንደ አጠቃላይ እዚህ ውስጥ ያለው crew በሙሉ እኛን ጨምሮ ካሜራማን፣ ኤዲተሮቹ፣ ዳይሬክተሩ፣ አስፈጻሚዎቹ በሙሉ፣ ከዛ ባሻገር ደግሞ ለኸሚስ ምሽት ተመልካቾች በመላው ዓለም ላይ ለሚገኙ በሀገር ውስጥ በባህር ማዶም ላሉ ገዛ አካባቢ ላሉ ወንድሞቻችን እናት አባቶቻችንም እንደዚሁ ዱዓ ያደርጉልን። ሸህ እንግዲህ ሳምንት የአላህ የሳምንት ሰው ይበለን። ኡስታዝ በድር ጋር ተመልሰን እንመጣለን። አብራችሁን ቆዩ ውድ ተመልካቾች።